ሰላም ሰላም፣ የተከበራችሁ ውድ ቻናል ቤተሰቦች እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም ተመልሼ መጥቻለሁኝ። ትንሽ ስለዚህ ማበጠሪያ comment ያስቀመጣችሁ ልጆች አላችሁ፣ በጣም አመሰግናለሁ። ለምን እናንተ የምታውቁትን ለእኔ ስታሳውቁኝ፣ እኔ ደግሞ እናንተ የማታውቁትን ለእናንተ ሳሳውቃችሁ እንማማራለን ማለት ነው። ሌላም ደግሞ አምስት ፀጉራችንን ሊጎዱብን የሚችሉ ነገሮችን አንስተን እናንተም ደግሞ comment ላይ ታስቀምጡልኛላችሁ፣ እኔም ደግሞ የማውቀውን ወደ እናንተ አደርሳለሁኝ ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ ማለት ነው። መጀመሪያ ስለዚህ ማበጠሪያ እና ያው ቅባትም ተቀብቼ ያሳየዋችሁ ቪዲዮ ነበረና ካሁን በፊት ስለዚሁ አስተያየት ሰጥታችሁኛል ማለት ነው። በጣም ከልብ አመሰግናለሁኝ ማለት ነው። ስለዚህ ማበጠሪያ ቅባት ተቀብተሽ እንዴት ታበጥሪያለሽ? ማበጠሪያው ደግሞ ጥሩ አይደለም ብላችሁኝ አስተያየት ሰጥታችሁኛል። ትክክል ናችሁ። ብዙ ጊዜ የምንጠቀመው ነገር ወይም ገዝተን የምንጠቀመው ነገር አጠቃቀሙን ካላወቅነው ምንም ትርጉም የለውም፣ ኪሳራ ነው የምንገባው ማለት ነው። ስለዚህ ይህንን ማበጠሪያ፣ ይሄ ማበጠሪያ ነው፣ ሊንስ መስሪያ ወይም ማለስለሻ ወይም ደግሞ እንደዚህ ሊንስ ወይም ፔስትራ መስሪያዎች አይደሉም ማለት ነው፣ አይደለም ማለት ነው። ይሄ ማበጠሪያ ነው normally። ስለዚህ ቅባት ተቀብቼ በብዛት አይደለም ይሄ ቅባት የምቀባው ወይም ደግሞ በማንኛውም ሰዓት አይደለም ማበጠረው፣ ስታጠብ ነው ማበጠረው። ከታጠብኩ በኋላ በፎጣ ካደረግኩኝ በኋላ ከዛ በኋላ ትንሽዬ ቅባት አድርግና እሱም ለምንድን ነው ስታጠብ ፀጉሬ ስለሚደርቅ ትንሽዬ ቅባት አድርግና በዚህ ስታበጥሩ ይኸው ላሳያችሁ። ይሄ አንደኛው step ነው። ይሄኛው ሁለተኛው step ነው። አንደኛው step ላይ ስታደርጉት ትንሽ ሞቅ ነው የሚያደርገው። ፀጉራችን አይግልም፣ ምንም አይነት ሽታ አያመጣም። እኔ ራሴ ስለምጠቀመው ነው። ሁለተኛ ነገር ደግሞ ሁልጊዜ በዚህ አላበጥርም። ሁልጊዜ በዚህ መበጠር የለበትም። ለምን ፀጉር በጣም ስለሚረግፍ ማለት ነው። እዚህም አይቻለሁ ጓደኞቼ እንዴት አድርገው እንደሚጠቀሙ ለአንድ ሰዓት ለግማሽ ሰዓት ፀጉራቸውን ያበጥሩበታል እንዲለሰልስ ማለት ነው። No፣ እንደዛ ማድረግ አይጠበቅብንም። ያለበለዚያ ፀጉራችን ይሞታል። ምንም ትርጉም የለውም። ይሄ ማበጠሪያ ነው፣ ሌላ ነገር አይደለም፣ ማለስለሻም አይደለም። ስለዚህ ቅባቱ ከፀጉራችን ጋር ድርቅ ለሚልብን በተለይ ማለት ነው ቅባቱ ከፀጉራችን ጋር እንዲዋሃድና ወዝ እንዲኖረው ትንሽ እንትን እንዲል ነው፣ ሞቅ ነው። ይሄው እንግዲህ ላሳያችሁ። እኔ አንደኛው ላይ ነው ያደረኩት፣ በቃ ሁለተኛው ላይ አይደለም ያደረኩት። ይቅርታ ግን ማሽኑ ጮባችኋል፣ እናንተን ለማሳወቅ ያክል ነው ማለት ነው። ቅባት ስላለው ነው፣ ብዙ አይደለም። ያው ትንሽ ቅባት አለኝ። አሁን ታጥቤ አይደለም ለእናንተ መልስ እንትን ለማለት ያክል ነው። የመቅረናት ባህሪ አይደለም፣ የእንትን ማለት ባህሪ የለውም፣ አይግልም። በቃ እንታጠብና እንደዚህ እንትን እንልና ከዛ በኋላ እንሰራዋለን ማለት ነው። ፀጉራችንን ይሄው ሞቅ ብቻ ነው የምናደርገው እንጂ ግዴታ በጣም እስኪለሰልስ ፀጉራችንን እስኪረግፍ ድረስ መጠበቅ የለብንም ማለት ነው። በዚህም እንደዚህ ካበጠርን በኋላ ፀጉራችንም እንደዚህ ወደ እንትን ስለሚል ማለት ነው ጫፉን ለመቁረጥም ይረዳናል ማለት ነው። እንደዚህ ካበጠራችሁ በኋላ ጫፉንም ለመቁረጥ ይረዳችኋል ማለት ነው። ይሄ ማበጠሪያ እንግዲህ የተረዳችሁኝ ይመስለኛል። ብዙ ጊዜ ማበጠር የለባችሁም። በጣም ፀጉራችሁን መሞዠቅም የለባችሁም። ቅባቱ ተደርጎ አይበጠርም ያላችሁኝ እስኪግል ድረስ መጠበቅ የለንም ብንም ፀጉራችን በሚደርቅ ሰዓት ከታጠብን በኋላ ፀጉራችን በሚደርቅ ሰዓት ትንሽዬ ቅባት፣ ፀጉር ቤትም እኮ ቅባት ያደርጋሉ አይደል? ተጠቅላለን ካክስ ውስጥ ስንገባ። ስለዚህ ትንሽዬ ነው፣ በብዛት አይደለም ቅባት የምታደርጉት። ከዛ ትንሽ ሞቅ እንዲለው ነው ማለት ነው። ፀጉራችሁ ቅባቱና ፀጉራችሁ እንዲዋሃድ ክሩ ማለት ነው። እንደዚያ ያክል ነው እንጂ በብዛት አይደለም የምትጠቀሙት። ያው እንድንረዳዳ እንድንግባባ ያክል ነው። ያው ነገም እኔ የበለጠ ተቀባይነት እንዲኖረኝ ማለት ነው። ይህንን ይመስላል። ስለዚህ ማበጠሪያ ጨርሰናል መሰለኝ እና ደግሞም እናንተም ደግሞ እኔ የማላውቀውን ነገር comment ላይ አስቀምጡልኝ፣ ለእኔም የሚጠቅመኝ ነገር ስለሆነ ማለት ነው። ወደ ሁለተኛው ስንሄድ ደግሞ ጸጉራችንን የሚገልብን፣ ጸጉራችንን የሚያበላሽብን፣ ጸጉራችን እንዳያድግ እንዲበላሽ። በነገራችን ላይ እኔ ቪዲዮ ስለቀላችሁ ብዙ ጊዜ እናንተ የምትመለከቱት ቁመት ነው። እኔ ተናግሬያለሁ ከአሁን በፊትም፣ ቁመትን ብቻ መመልከት የለባችሁም። ጸጉራችን ጤነኛ እንዲሆን መታገል አለብን። ለምሳሌ እኔ ጸጉሬ ጥቁር ነው፣ በጣም ጥቁር ነው። በፍጹም ከተፈጠርኩ ጀምሮ ቀለም፣ wig፣ perm፣ gel በፍጹም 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 አጠገቤ ደርሶ አያውቅም። ተጠቅሜ አላውቅም። ብዙዎቻችሁ አብዛኞቻችሁ ከቀለም አንድ ነው አይደል? Perm ሁለት፣ gel፣ wig፣ ከነዚህ አራት ነገሮቹ አንዶቹን ትጠቀማላችሁ። ወይ ጄል ወይ perm። ቀለም በብዛት በብዛት ቀለም ትቀባላችሁ ማንኞቻችሁም ማለት ነው። ስለዚህ በተለይ በተለይ ቀለም የሚያመጣው ጣጣ፣ ቀለም ሽበትን ያመጣብናል። ቀለሙ አይደለም ሽበት የሚያመጣው፣ ቀለሙ ስታንዳርዱን ጠብቆ ተሰርቶ ነው ገበያ ላይ የሚውለው። ቀለም ሽበት እንዲያወጣ ተደርጎ አይሰራም። ግን የኛ ራስ ቅል ወይም ደግሞ የኛ ጸጉር ያን ቀለም ከተቀባን በኋላ ሽበት እንዲወጣ ያደርግብናል ማለት ነው። ይህንንም ግንዛቤ ውስጥ ማድረግ አለባችሁ። ቀለም የምትቀቡ ልጆች አንዳንድ ጊዜ ለጌጥ ብላችሁ የምታደርጉት ነገር ጉዳት ያደርስባችኋል ማለት ነው። ጸጉራችሁ ይበጣጠሳል፣ ጸጉራችሁ ይነቃቀላል፣ ጸጉራችሁ ከፊት ለፊቱ ይሸሻል። እንግዲህ ለመቀነስ ሞክሩ። ሁሉንም ተው ማለት ስለማይቻል ማለት ነው። ቀንሱ። ለምን ጸጉራችሁ አይመለስም? ጸጉራችን ርዝመት ሳይሆን ውበት ራሱ እንዲኖረው ማድረግ አለብን ማለት ነው። ሶስተኛ ደረጃ perm ነው። Perm ለጸጉራችን በጣም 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 አስቸጋሪ ነው። ስለዚህ እሱንም ነገር ብትችሉ ጭራሽ ማቆም፣ ለምን አይጠቅም ለጸጉራችን ማለት ነው። ብዙ ጊዜ ወንዶች ይጠቀሙታል፣ ሴቶች ግን በፍጹም ባትጠቀሙት ይመረጣል ማለት ነው። እንደዚህ ደግሞ ስላችሁ ወንዶች ተጠቀሙ እያልኳችሁ አይደለም። አራተኛ ደረጃ ጄል ነው። ጄል ከምትጠቀሙ ይልቅ ተልባ ሰርታችሁ ጸጉራችሁ ምናልባት ይሄን ያክል የጄሉን ያክል ውበት አይኖረውም፣ ግን ቢሆንም ደግሞ ጸጉራችሁ ከሚጎዳ ውበት ይሄን ያክል እንትን በጣም ቆንጆ የሚባል ውበት ባይኖረው ይሻላል። በተልባ ብትጠቀሙ ጥቅም እንጂ ጉዳት ስለሌለው ማለት ነው። ተልባ ብትጠቀሙ እመክራለሁ ማለት ነው። አምስተኛ ዊግ ነው። ዊግ በጣም መጥፎ ነው ለጸጉራችን ማለት ነው። ዊግ በጣም መጥፎ ነው ለጸጉራችን። ብዙ ጊዜ ሹርባ በምትሰሩበት ሰዓት ይሄ እንደዚህ ይሄዳል ማለት ነው። እዩ፣ አያችሁት አይደል? እንደዚህ ነው የሚጎትተው። ከዛ ጸጉራችሁ ከፊት ለፊት ወደ ኋላ እየሄደ ነው የሚሄደው ማለት ነው። ይሸሻል። ያው ራሰ በራ የሆናችሁ ነው የምትመጡት ማለት ነው። ጸጉራችሁ ደግሞ እንዲነቃቀል፣ እንዲሰባበር፣ ውበቱ እንዲጠፋ፣ አጭር ሆኖ ራሱ ማያምር ጸጉር ይሆንባችኋል ማለት ነው። ስድስተኛ ደረጃ ደግሞ ቶሎ ቶሎ ያው መታጠብ ማለት ነው። ጸጉራችንን ቶሎ ቶሎ መታጠብ፣ ቶሎ ቶሎ ማበጠር፣ በየቀኑ እየፈታን አዳዲስ style ኦችን ማስያዝ፣ በቃ ይሄ ነገር ደግሞ ጸጉራችንን እንዲሞት ያደርገዋል ማለት ነው። ላላ አድርጋችሁ፣ ሁልጊዜም እንደምለው ላላ አድርጋችሁ ጸጉራችሁን ስትሰሩ ደግሞ ማለት ነው። አሁን እንትን ላይ አዳር ላይ ጸጉራችሁን ብታስሩት፣ ጸጉራችሁን አስራችሁት ብታድሩ ማለት ነው። ስትሰሩ፣ ጸጉራችሁን ስትሰሩ ብዙ ጊዜ ሁለት ቦታ ሶስት ቦታ ልትሰሩ ትችላላችሁ። ሶስት ቦታ እንኳን አሪፍ ነው። በተፈጥሮ የኛ የሴቶች ራስ ክፍት ስለሆነ እርግብግቢታችን ይሄ ቢደፈን ጥሩ ነው ብዬ አስባለሁ። ማለት እንደዚህ እንደዚህ አድርጋችሁ መሀሉን ቀጥታ ከምትከፍሉት፣ ለምሳሌ እኔ ብዙ ጊዜ ስራ እንደዚህ ነው የማደርገው። አያችሁ፣ ትንሽ ከዚህ ወደዚህ ጋር ጠጋ ብዬ ነው የምከፍለው። ከዛ በኋላ ጥሩ አከፋፈል አይደለም እርግጥ። ጸጉራችን ድብን ተደርጎ እንዲሰራ አይወድም። ላላ ስታደርጉት የመፋፋትና ቶሎ የማደግ የመርዘም ባህሪ ያለው ማለት ነው። በቃ ልክ እንደ አትክልት ነው እንትኑን የሚፈልገው እሱ። እንደዚህ አድርገን ይኸው እንደዚህ አድርጋችሁ ትሰሩታላችሁ ማለት ነው። እንደዚህ አድርጋችሁ ማታ እስር አድርጋችሁ ወይም ደግሞ ስራ በምትሆኑበት ሰዓት እስር አድርጋችሁ ፊት ለፊቱ ደግሞ ፊት ለፊቱ ስታስሩ እንደዚህ አድርጋችሁ ማሰር የለባችሁ። አያችሁ፣ ይሄ ፊት ለፊቱ መቅረት አለበት። ለምን ትንሽም ጊዜ ይሁን አንድ 3 ቀንም ይሁን ወደ ኋላ ነው የሚሸሸው ፀጉራችን ማለት ነው። እኔ እንደዚህ አላስርም። የፈለገ አሁን እኔ ስራ በመሆኑ ስባስ ያሳስሩኛል፣ ግን እንደዚህ ነው ማስረው። ከዛ ላላ አድርጋችሁ ነው የምታስሩት፣ ድብና አይደለም። አያችሁ። ከዛ ፀጉራችሁን ስትሰሩ መሀሉን ሁሌ አትክፈሉት። ይሄ እርግብግቢታችን ክፍት ስለሆነ፣ ሁለተኛ ደግሞ ሁሌ መሀሉን ከፍለን ሁለት ቦታ በምንሰራው ሰዓት እንደዚህ እየተበጣጠሰ ነው የሚሄደው። ስለዚህ እንደዚህ ከፍላችሁ አንዳንዴ እንዲከፍላችሁ እንትን ማለት፣ ሌላ ጊዜ ደግሞ ቁጥርጥር እንደዚህ ወፍራም ወፍራም አድርጋችሁ መስራት ማለት ነው። ስትሰሩ ደግሞ ከዚህ ያላችሁ ድብን አድርጋችሁ መስራት የለባችሁም። እንደዚህ ቆዳችሁ ወደዛ መሄድ የለበትም። ፀጉሩ ለምን እየሸሸ ነው የሚሄደው፣ ራሱ ይሄዳል ወደኋላ። ስለዚህ እንደዚህ ላላ አድርጋችሁ መስራት ማለት ነው። ብትችሉ ራሳችሁ ብትሰሩት ብዬ እመክራለሁ። ቪዲዮን እንደምትወዱ ተስፋ አድርጋለሁ። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። እግዚአብሔር በያላችሁበት ይጠብቅልኝ። ለምታደርጉልኝ ድጋፍ ሁሉ እግዚአብሔር አምላክ ይክፈላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።